ሰላም ሴቶች እንዴት ናችሁ? ዛሬ ከእናንተ ጋር ነው የምንነጋገረው። በቀደም ለታ ከወንዶች ጋር ተነጋግረናል፣ ወይም ለወንዶች ያለኝን ምክር ሰጥቻለሁ። ዛሬ ደግሞ ለሁላችንም የሚጠቅመን ሀሳብ አለ። እንዴት አላችሁልኝ? በቅድሚያ subscribe እንድታደርጉኝ በእግዚአብሔር ፍቅር ጠይቃችኋለሁ። ላደረጋችሁኝም በእግዚአብሔር ፍቅር ደግሞ ምስጋና አቀርብላችኋለሁ። 10 ነገሮች እንድናወራ እፈልጋለሁ። በደንብ አዳምጡኝ። እኛ ባለትዳር ሴቶች በተለይ ማለት ነው። ይሄ ለፍቅረኛም ላላችሁ ሴቶች የሚጠቅም ነው፣ ወይም ወደፊት ለምታገቡም ፍቅረኛ ልትይዙም ሀሳብ ያላችሁ ሴቶች ለሁላችሁም ስለሚጠቅም በደንብ አዳምጡኝ። 10 ሀሳቦችን ላካፍላችሁ። የመጀመሪያው ምን መሰላችሁ? ባላችሁን አትሙ ሴቶች። በጣም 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 በቃ ከ150 በላይ የምትሆኑ ሴቶች ባሎቻችሁን ታማላችሁ። ባሎቻችሁን የምታሙት ደግሞ ወይ ለአንድ ጓደኛችሁ ነው ወይም ከአንድ በላይ ለሆኑ የስራ ባልደረቦቻችሁ ሊሆን ይችላል፣ ለጓደኞቻችሁ ሊሆን ይችላል። ምክንያቱን ልንገራችሁ፣ ባላችሁን ብታሙ ለእናንተ ምንም የሚመጣ መፍትሄ የለም። መፍትሄው ማጋ መሰላችሁ? እራሱ ጋር ነው ያለው። ለሌላ ሰው ባላችሁን አምታችሁ ምንም መፍትሄ ከማታገኙ ይልቅ ከእሱ ጋር ተነጋግራችሁ መፍትሄ መፈለግ ብቻ ነው የሚሻላችሁ። ለምን መሰላችሁ? ሰዎች የእናንተን ትዳር በብዛት ማለት ነው ሞቆ ሲያዩት ወይም ደስተኛ ሆኖ ሲያዩት አይደሰቱም። ብዙ ሰዎች ማለት ነው። ብዙ ሰዎች ደስተኛ ትዳሮች መሀል እንደውም መግባት ይፈልጋሉ። የደስተኛ ባለትዳሮችን የአኗኗር style ማወቅ ይፈልጋሉ። እነሱ ያንን ኑሮ መኖር ካልቻሉ ደግሞ ያንቺን ኑሮ ለማፍረስ የማይሄዱበት መንገድ አይኖርም። ስለዚህ ትዳርሽን ባልሽን ባማሽ ቁጥር ልክ እንደምን መሰለሽ፣ ለምሳሌ አንድ ሰው ልብስ ለብሳችኋል አይደለ ወይ? እዚህ ስር ቢቀደድ ሱሪያችሁ ወይም ልብሳችሁ እዚህ ስር ቢቀደድ፣ ወይ ደግሞ እዚህ ጉያችን ስር ሸሚዛችን ወይም ከስር የለበስነው ልብሳችን ቢቀደድ ማንም ያንን ቀዳዳ ማሳየት አይፈልግም አይደለ? እየደበቀ ነው የሚሄደው እንደዚህ እንዳይታይበት፣ ወይ ደግሞ ያንን ቀዳዳ ይሰፋዋል እንጂ በሰው ፊት እንደዚህ ይኸው ልብሴ ተቀዷል እያለ አይሄድም አይደለ? ልክ እናንተን ባላችሁ ማማት ማለት ትዳራችሁን እንደዚህ በአደባባይ ላይ አስጥታችሁ እንደመሄድ ይቆጠራል። ስለዚህ ባላችሁን አትሙ። በተቻላችሁ አቅም ምንም አይነት negative ነገር ስለባላችሁ ለማንም ሰው አትናገሩ። በቃ ባላችሁን አማችሁ ማለት ቀኝ ጎናችሁን አሳልፋችሁ ሰጣችሁ ማለት ነው። ያ ቀኝ ጎናችሁ ደግሞ በተለያዩ ነገሮች ሊጠቃባችሁ ይችላል። ለምሳሌ አንድ ሰው ቀኝ ጎኑን ለጠላት አሳልፎ ከሰጠ ጦሩ ሊወጋው ይችላል፣ ፍላጻው፣ የተለያየ የሚወረወር ነገር ሁሉ እሱ ላይ ሊያርፍ ይችላል። ስለዚህ ሚስቶች ባሎቻችሁን አትሙ የሚለው የመጀመሪያው መልእክቴ ነው። ሁለተኛው መልእክቴ ደግሞ ከሰዎች ጋር በሰላም ኑሩ። ባሎቻችሁ ደስተኛ የሚሆኑት ከሰዎች ጋር በሰላም ስትኖሩ ነው። ከቤት ሰራተኞቻችሁ ጋር ካለው ግንኙነት ይጀምራል። ከቤት ሰራተኞቻችሁ ጋር አትጨቃጨቁ። ለምን መሰላችሁ? ጭቅጭቅ መፍትሄ ስለማይሆን ነው። ስለዚህ ማድረግ ያለባችሁ ጥፋትም ካያችሁ በሰከነ መንፈስ ከቤት ሰራተኞቻችሁ ጋር በሰላም ተነጋገሩ። መሸኘትም ካለባት ሳትጣሉ በሰላም። ምክንያቱም ብዙ ጊዜ ወንዶች እንደዚህ አይነት ሴቶችን አይፈልጉም፣ አይወዱም። ጨቅጫቃ ከሰዎች ጋር ማትስማማ ሴትን አይወዱም። ምክንያቱም ለእነሱ ክብር አይደለችም፣ ክብራቸውን የምታዋርደው። የከሌ ሚስት እኮ፣ የከሌ ሚስት ታውቋቸዋላችሁ፣ ታውቋታላችሁ፣ ጨቅጫቃ ናት። የከሌ ሚስት ታውቋታላችሁ ወይ እሷ ነገረኛ ናት ይባላል። ልክ አንቺ ስትጠሪ በባልሽ ነው። የከሌ ልጅ አትባይም። ካገባሽ በኋላ እንትናን ታውቋታላችሁ፣ የቷ? የከሌ ሚስት ነው አይደለም የሚባለው። ስለዚህ ባላችሁ በእናንተ ያፍርባችኋል ማለት ነው። በተቻላችሁ አቅም ከቤት ሰራተኛችሁ ጀምራችሁ ከጎረቤቶቻችሁ ጋር፣ ከስራ ባልደረቦቻችሁ ጋር በሰላም ለመኖር በተቻላችሁ አቅም ጥረት አድርጉ። አትጣሉ፣ ተስማሙ። ተስማምታችሁ የመኖርን ባህል አዳብሩ። ሶስተኛው ደግሞ ለምትናገሯቸው ቃላቶች ጥንቃቄ ማድረግ ያስፈልጋል። አንዳንድ ሴቶች በቃ ልጥፍ ነው ባሎቻችሁ ላይ፣ ልጆቻችሁ ላይ፣ ሰራተኞቻችሁ ላይ፣ ጎረቤቶቻችሁ ላይ፣ በምታገኟቸው ሰዎች ላይ ሁሉ በቃ edit አታደርጉትም። ቋንቋችሁን ስትናገሩ ተጠንቅቃችሁ አይደለም የምትናገሩት። ልጥፍ ስለምታደርጉ ባላችሁ በእናንተ ይሸማቀቃል። ለምትናገሯቸው ንግግሮች፣ ቃላቶች ምርጫ ይኑሯችሁ። በጣም ብዙም አትናገሩ፣ በጣም ብዙም አትለፍልፉ። ለፍላፊ ናት የከሌ ሚስት፣ የከሌ ሚስት እኮ የምትናገረውን አታውቅም፣ በቃ ዝም ብላ እንዳመጣች ነው የምትለጥፈው ትባላላችሁ። የዛን ጊዜ ባላችሁ በእናንተ ያፍራል፣ ይሸማቀቃል። Even አብሯችሁ መሄድ እንኳን፣ አብሯችሁ መሆኑ እንኳን በሰዎች ፊት ላይፈልግ ይችላል። ስለዚህ ለእነዚህ ለምትናገሯቸው ቃላቶች ሴቶች በጣም ጥንቃቄ አድርጉ። ሌላው ደግሞ ሁልጊዜ neat፣ በቃ ሁል ጊዜ የግድ brand የሆኑ ልብሶችን መልበስ፣ brand የሆኑ ጫማዎችን ማድረግ ምናምን ምናምን አይደለም neat መሆን ማለት። ባላችሁ ነገር ጽድት ብላችሁ ታዩ። ስትወጡ ባላችሁ የሚያፍርባችሁ ሴቶች አትሁኑ። በተቻላችሁ አቅም አለባበሳችሁን፣ ፀጉር አበጣጠራችሁን በቃ ደስ በሚል የለም በቃ ላይን በማያስጠላ መልኩ ሆናችሁ ተንቀሳቀሱ። አንዳንድ ወንዶች አሁን ከሚስቶቻቸው ጋር አብረው መታየት በፍጹም አይፈልጉም። በጣም neat የሆነች ሚስት ያለችው ደግሞ ወንድ ሁል ጊዜ ከባሉ ከሚስቱ ጋር መሆን ይፈልጋል፣ መታየት ይፈልጋል። ደስተኛ ነው በሚስቱ neat መሆን ማለት ነው። ስለዚህ ሴቶች ሁል ጊዜ neat መሆን መቻል አለባችሁ። ቤታችሁ ውስጥም ስትቀመጡ ምንም እኮ ለባላችሁ ታፍራላችሁ፣ ማፈር የለባችሁ። ቆንጆ ሆናችሁ ምር ብላችሁ ባሎቻችሁ መጠበቅ መቻል ያስፈልጋል። ሁልጊዜ ጽድት ያለ ሴቶች ሚስቶች ማለት ነው። ይሄ ለባሎቻችሁ በጣም ትልቅ ደስታን ይሰጣል። ሌላው ደግሞ የሚሰማችሁን ስሜት ለባላችሁ አትደብቁ። ለምሳሌ አንዳንድ ጊዜ እየከፋችሁ ዝም ትላላችሁ፣ አትነግሩት። እንዳልኳችሁ ነው። ወይ ሄዳችሁ ለሌላ ሰው ልታሙ ትችላላችሁ፣ ወይ ደግሞ ዝም ብላችሁ ለራሳችሁ አምቃችሁ ትቀመጣላችሁ። ያ ደግሞ ፍቅራችሁን ያደበዝዝባችኋል። ከባሎቻችሁ ጋር የሚኖራችሁን ፍቅር ደብዛዛ ያደርገዋል። ስለዚህ የሚሰማችሁን መጥፎም ሆነ ጥሩ ስሜት ለባሎቻችሁ በግልጽ መንገር ያስፈልጋል። እኔ ይህ ነገር ተሰምቶኛል፣ እንደዚህ ባደረግከው ነገር ይህ ነገር በቃ እንደዚህ feel አድርጌያለሁ ብላችሁ መናገር ያስፈልጋል። ስለዚህ የሚሰማችሁን ስሜት ለባሎቻችሁ አትደብቁ። ደስተኛም ከሆናችሁ ደስተኛ መሆናችሁ ንገሯቸው። አንድ ሰው አውቃለሁ፣ ሁል ጊዜ የሚስቱን ስሜት መረዳት የማይችል ሰው፣ ትደሰት ትዘን ምን ትበል አላውቅም ይላል እና ይገርመዋል በጣም። ለምሳሌ surprise ትሆናለች ብዬ ልደቷን ላከብርላት ሳዘጋጅ ምንም አይነት መልስ አትሰጠኝም። ወይ ከፍቶኛል አትለኝም፣ ወይ ደስ ብሎኛል አትለኝም። ስሜቷን አትገልጽለትም። ሁልጊዜ ይጨነቃል እና ያዝናል። በትዳር ሁልጊዜ ደስተኛ አይደለም። በቃ ምክንያቱም የሚሰማችሁን ስሜት ደስ የሚል ነገርም ካያችሁ ዛሬ ደስ ብሎኛል በአንተ፣ የሚያስከፋም ነገር ከሆነ ደግሞ ዛሬ በአንተ ተከፍቻለሁ። ስሜቶቻችሁን በቃ ደስተኛ የምትሆኑበትን ነገር እኔ ይህን ነገር እኮ ብታደርግልኝ ደስተኛ ሆናለሁ ብላችሁ ስሜቶቻችሁን ስትገልጹ ባሎቻችሁ ደስተኛ ይሆናሉ። በእናንተ በቃ እነሱን እንዳመናችኋቸው እነሱ እንደተደገፋችኋቸው ስለሚቆጥሩ ደስተኛ ነው የሚሆኑ። ስለዚህ ስሜታችሁን አትደብቋቸው። ሌላው ደግሞ አመስጋኝ ሁሉ፣ ጊዜ የምታማርሩ ሴቶች አላችሁ። ሁል ጊዜ ኑሮ ተወዷል፣ ይሄ ነገር ውድ ነው ወይ ምን ይሻለኛል? መፍትሄ ነው? መፍትሄ አይደለም ማማረር። ስለዚህ ኑሮ ተወዷል ምናምን ምናምን እያለች አታለቃቅሱ። እና ብዙ ጊዜ ማለቃቀስ እንደው ቤታቸው ሙሉ እንኳን ሆኖ ማለቃቀስ የሚወዱ ሴቶች አሉ፣ ማመስገን የማይወዱ። በቃ ባላችሁ ነገር እግዚአብሔርን ማመስገን፣ በቃ እግዚአብሔር ይመስገን ደስተኛ ነኝ። ኑሯችሁን ለመቀየር መሞከር፣ ባላችሁ ነገር ደግሞ አመስጋኝ መሆን ይጠበቅባችኋል ሴቶች። አለበለዚያ ወንዶች በጣም ነው በቃ ማለት አንደኛ confidence አይኖራቸውም በእናንተ በትዳራቸው። እኔ ቤቴን በትክክል እየመራሁት አይደለም ማለት ነው የሚል ስሜት ያድርባቸዋል። ግን እግዚአብሔርን ባመሰገናችሁ ቁጥር፣ ሁልጊዜ ባላችሁንም thank you ባላችሁ ቁጥር ትዳራችሁ ደስተኛ ይሆናል፣ ባሎቻችሁ ደስተኛ ይሆናሉ ማለት ነው። ሌላው ደግሞ ታዛዥ ለባሎቻችሁ። አንዳንድ ሴቶች በቃ መታዘዝ አትወዱ፣ በቃ ያናድዳችኋል። ባላችሁ የሆነ ነገር ሲያዛችሁ ታዛዥ አትሆኑ፣ ንቀት የምታሳዩ ሴቶች አላችሁ። በእርግጥ ነው አብዛኛው የሀበሻ ሴቶች ለባሎቻቸው ይታዘዛሉ። እንደውም ከሚገባው በላይ ይታዘዛሉ። ግን ደግሞ ማትታዘዙ ሴቶች አላችሁ ባሎቻችሁ። ምክንያቱም ባሎቻችን leader ኦቻችን ናቸው። ምክንያቱም መጽሐፍ ቅዱስ ራሱ ወንድ የቤቱ ራስ ነው ይላል አይደለም? እኛ ረዳት ነን። ስለዚህ እሱ መሪ ከሆነ እኛ ረዳት ከሆነ ምንድን ነው ማድረግ ያለብን? እሱ የሚያዘንን ነገር መታዘዝ መቻል አለብን። እሱ የተሳሳታቸውን ነገር ደግሞ አዘዘን ብለን ሁሉንም መፈጸም ማለት አይደለም። አይ በዚህ መልኩ ተሳስተሃል፣ ግን እሺ ያዘዝከኝን ነገር አደርጋለሁ ብለን ትሁት ሆነን ለባሎቻችን ታዛዥ መሆን ያስፈልጋል። ሌላው ደግሞ በራስ መተማመን ይኖራችሁ። አንዳንድ ሴቶች በራሳችሁ አትተማመኑ በቃ። ስለዚህ ሁል ጊዜ በቃ ትነጫነጫላችሁ ነገር በቃ ባላችሁ የሚያፈቅራችሁ አይመስላችሁም። በራሳችሁ ተማመኑ። እናንተ ቆንጆ እንደሆናችሁ ራሳችሁ። ምክንያቱም ያገባሽ እኮ ለእሱ ቆንጆ ሆነሽ ነው፣ ስለሆንሽለት ነው አይደል? ታዲያ ለምንድን ነው በራስ መተማመንሽ ካገባሽ በኋላ የሚጠፋብሽ? እኔ ቆንጆ አይደለሁም ብለሽ ለምንድን ነው የምታስቢው? ቁንጅና እኮ የፊት ገጽታ ብቻ አይደለም፣ የውስጥ ቁንጅና አለ አይደለም? እንደውም ከፊት ገጽታ በላይ ማን የትኛው ቁንጅና ነው የሚመረጠው? የውስጥ ቁንጅና ነው። የውስጥ ቁንጅናን ደግሞ የሚያጎላው በራስ መተማመንሽ፣ በቃ ባለሽ ነገር የምትተማመኝ፣ ማታፍሪ፣ ማትሸማቀቂ ከሆነ ለባልሽ ሞገስ ነሽ። ባልሽ በጣም ደስተኛ ነው የሚሆነው። Confidence ያላቸው ሚስቶች ያሏቸው ባሎች ደስተኛ ነው የሚሆኑት። እመኑ፣ እውነቴን ነው። ሁልጊዜ በራስ መተማመን ይኑራችሁ። ምንም በቃ ራሳችሁን ከማንም አሳንሳችሁ አትመልከቱ። በቃ ምክንያቱም እያንዳንዳችን የተፈጠርንበት ዓላማ አለ፣ የተፈጠርንበት መልክ አለ፣ የኖርንበት ባህሪ አለ። ከመጥፎ ባህሪ ውጪ በጥሩ ባህሪዎች ታንጸሽ ግን ራስሽን በ confidence ማኖር ለባልሽ ትልቅ ደስታ ይሰጠዋል። እርግጠኛ ነኝ አንዳንድ ሴቶች በራሳችሁ ስለምትተማመኑ ባላችሁ ደስተኛ የማይሆን የሚመስላችሁ ሴቶች አሉ። ግን አይምሰላችሁ። በራስ መተማመን ትዳርን ደስተኛ ያደርጋል። ሌላ ደግሞ የሰው ኑሮ አትመኙ፣ አትመኙ። በቃ ጎረቤትሽ መኪና ሊገዛ ይችላል፣ መኪና ልትገዛ ትችላለች። የጎረቤትሽ ባል ልዩ ልዩ ስጦታዎችን በየቀኑ ሊያመጣላት ይችላል። አንቺ የእሷን ኑሮ እያየሽ የራስሽን ኑሮ እንዳትጠይ። በተቻለሽ አቅም የራስሽን ኑሮ ውደጂ። የሰው አድንቂ፣ አታድንቁ ማለት አይደለም፣ ግን አንዳንድ ሰዎች አላችሁ፣ በቃ እሷ እንደዚህ የሌላው ባል እንዲያደርጋል፣ አንተ ለእኔ እንዲያታረግልኝም፣ የሌላው ባል እንዲያደርግልሽም የምትጠይቂው ከሆነ የጎረቤትሽን ወይም የምታውቂያቸው ሰዎችን ትዳር እያነሳሽ አትናገሪ። ስህተት ነው። በጣም ወንዶችን በጣም የሚያስጠላቸው ነገር አንዱም ይሄ ነው። ሁልጊዜ አታነጻጽሪ። በቃ በራስሽ የራስሽን ጥያቄ የምታነሺ ከሆነ በራስሽ። ስለዚህ የሰው ኑሮ እያያችሁ አንዳንድ ሰዎች እከሌ እኮ መኪና ገዛ እኛም እንግዛ፣ እከሌ እኮ በቀላሉ እከሌ እኮ እንደዚህ አይነት እቃ ገዛች እኛም እንግዛ፣ እከሌ እቃ ቀየረ፣ እከሌ ልብስ ቀየረ። No፣ በቃ በራሳችሁ ተነጋግራችሁ ማድረግ ያለባችሁ በሰው ሳትቀኑ የሰው ኑሮ ሳታዩ በራሳችሁ ተነስታችሁ በራሳችሁ ሀሳብ ተነስታችሁ የምትፈልጉትን ነገር ማድረግ ነው እንጂ የሰውን ኑሮ እያዩ የሰውን ኑሮ ከራስ ጋር እያነጻጸሩ መኖር በራሱ በጣም አስቸጋሪና ትዳርን በጣም በቃ ደስተኛ ማያደርግ አንዱ ባህሪ ይሄ ነው። ስለዚህ ይሄን አይነት ባህሪ ያላችሁ ሴቶች no መቆም መቻል አለባችሁ። ሌላው ደግሞ ለባልሽ ጉልበት፣ ለባላችን ጉልበት መሆን አለብን ሴቶች። እኛ ጉልበት ካልሆንናቸው ባሎቻችን ጠንክረው የትም አይወጡ። ይሄ ማለት ደግሞ ባልሽን ሂድ ተደባደብ፣ ሂድ ተማታ፣ አንተ ፈሪ በዩ ማለት አይደለም። እንደዛ አይነት ሴቶች አንተ ወንድ ነህ እንዴ ብላችሁ ከሴቶች ከሌሎች ሰዎች ጋር እንዲጣላ የምትገፋፉ ሚስቶች አላችሁ። ባህልም ይሁን ምንም ይሁን የአካባቢ ተጽዕኖ ይሁን እንደዚህ የምታደርጉ ሴቶች አላችሁ። ባሎቻቸውን አንተ እኮ ወንድ አይደለህም እያላችሁ የባላችሁን ሞራል የምትነኩና ባሎቻችሁ ላላስፈላጊ ነገር ላላስፈላጊ ጸብ እንዲገፋፉ አድርጋችሁ እኔ ነኝ ልባም እንዲሆን ያደረግኩት የምትሉ ሴቶች አላችሁ። እንደሱ አይደለም። ለባል ጉልበት መሆን ማለት በጀመራቸው ነገሮች ላይ አጠናክሮ እንዲቀጥል ማበረታታት። የኔ ባል ጎበዝ፣ አንተ እኮ ጠንካራ ነህ፣ የኔ ባል ጀግና እኮ ነህ፣ አንተን እግዚአብሔር ስለሰጠኝ አመሰግነዋለሁ፣ እግዚአብሔር አንተን ባይሰጠኝ። ይሄ በጣም ደስ የሚል ወንዶችን የሚያበረታታ ጠንካራ ባሎች እንዲሆኑ ጉልበት እንዲኖራቸው የሚያደርግ ንግግር ነው፣ ያንቺ ድጋፍ ማለት ነው። እንደውም ብዙ ጊዜ ከጠንካራ ወንዶች በስተጀርባ ጠንካራ ሴት አለች ይባላል አይደለም? ይሄ ነው ጉልበት መሆን ማለት ለባሎቻችን። ሁላችንም ሴቶች ባሎቻችንን ሞራል መንካት ሳይሆን ዝምም ማለት በራሱ ከባድ ነው። አንድ ነገር ሰርቶ ሲያሳይሽ ይህን ነገር እኮ ልጀምር ነው ብሎ ሀሳብ ሲያካፍልሽ አንዳንድ ሴት ዝም የምትያለሽ ምንም የማይመስል እኔ ምን ቸገረኝ ምትይም አለሽ። እንደዚህ አይባልም። ጎበዝ የኔ ጀግና በርታልኝ፣ የት አደረስከው ይሄን ነገር? አንዳንድ አንተ ትጀምራለህ እንጂ አትጨርስ የምትሉም አላችሁ። እንደሱም አይደለም። ጉልበት መሆን ማለት ሁልጊዜ ማበረታታት፣ ሁልጊዜ ለባሎቻችሁ ጠንካራ እንዲሆኑ ምሰሶ መሆን ማለት ነው። እና ሴቶች እንግዲህ ይሄንን ነገር መስከረም ከመግባቱ በፊት በደንብ አስቡና እኔ የትኛው ጋር ነኝ ያለሁት ብላችሁ ከ10ሩ ከነገርኳችሁ መካከል የትኛውን ማሟል፣ የትኛው ይቀረኛል የሚለውን አይተን ለአዲሱ ዓመት ደስተኛ ትዳር እንዲኖረን ምንመሰርትም እንድንመሰርት የመሰረትንም ትዳራችንን ደስተኛ ለማድረግ፣ ፍቅረኛ መያዝም የምንፈልግ ደግሞ ለምንይዛቸው ፍቅረኞቻችን እና ለሚኖረን የፍቅር ግንኙነት መልካም ነገር ስለሚያደርግልን ስለሚያግዘን እነዚህ ሀሳቦች 10 ሀሳቦች apply እንድታደርጓቸው ነው የዛሬ ማለት ከህይወት ልምዴም ተነስቼ ይሄን ነገር የነገርኳችሁ። አዶት እናትን subscribe አድርጉ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። በጣም ወዳችኋለሁ። ሰላም ሰላም።